የአውሮፓ ቻምፒየንስ ሊግ ዛሬ ምሽት በግሪማልዲ ፎረም ሞናኮ ሞንቴ ካርሎ ላይ ክለቦች የሚገጥሟቸውን ክለቦች ያውቃሉ። እጣው ለመጀመሪያ ጊዜ በኮምፒውተር ስርዓት ይታገዛል። የ cyber attack ወይም ጥቃት እንዳይደርስም አስተማማኝ ነው ብሏል ዩኤፋ፣ የአውሮፓ እግር ኳስ ማህበራት ህብረት። ዘንድሮ በአዲስ format ነው የአውሮፓ ቻምፒየንስ ሊግ ጨዋታዎች የሚደረጉት። አስቀድሞ ከነበረው ይለያል። አራት ቋቶች ይኖራሉ። መጀመሪያ በቋት አንድ በአውሮፓ በሊጎች አሸናፊ የሆኑ የአውሮፓ ቻምፒየንስ ሊግ አሸናፊው ሪያል ማድሪድን ጨምሮ ማንቸስተር ሲቲና ትልልቆቹ ክለቦች ይገኛሉ። ቋት ሁለት፣ ቋት ሶስት፣ ቋት አራት እንደየደረጃቸው ይቀመጣሉ። በአንድ ሊግ ነው ዘንድሮ format ኡ የሚሆነው። ከዚህ አስቀድሞ የምድብ ጨዋታዎች ይደረጉ ነበረም። በአንድ ምድብ አራት ክለቦች የሆኑና እነዚህ አራት ክለቦች ደርሶ መልስ ይጫወታሉ። አንድ ቡድን ከሶስት ክለቦች ጋር ይጫወታል። ደርሶ መልስ አንዱን በሜዳው አንደኛውን ደግሞ በሌላኛው ክለብ ሜዳ ይጫወቱና ሁለት አሸናፊዎች ወደ ቀጣይ ዙር ያልፋሉ። ሶስተኛ የወጡት ደግሞ ወደ ዩሮፓ ሊጉ ይወርዳሉ። እንደዚህ ነበር አስቀድሞ ሲደረግ የነበረው። በዚህ ውድድር ዓመት ግን በሊግ format ነው የሚደረገው። ሁሉም ክለቦች በአንድ ሊግ ውስጥ ሆነው ይደረጋሉ። የመጀመሪያው stage ወይም ደረጃ league phase ወይም league stage ይባላል። ሁሉም አንድ ላይ የሚጫወቱበት ማለት ነው። የክለቦች ቁጥር ከተጫወቱ በኋላም አሁን ከ32 ወደ 36 ከፍ ብሏል። የክለቦቹ ቁጥር አስቀድሞ 32 እንደነበረ ይታወሳል። በአንድ ሊግ ላይ ይጫወቱና መጨረሻ ባገኙት ነጥብ ከ1 እስከ 36 ይቀመጣሉ። 8 8 ጨዋታዎችን ነው የሚያደርጉት ሁሉም። እንዴት ይሆናል የሚለውን እንመልከት። ከአንደኛ እስከ እንመለከታለን። እንዴት ይሆናል የሚለውን እንመለከታለን። ከአንደኛ እስከ ስምንተኛ የሚወጡ ክለቦች ቀጥታ ወደ ጥሎ ማለፉ ይገባሉ። ከዘጠነኛ እስከ 24ተኛ ያሉት ደግሞ ደርሶ መልስ እርስ በርሳቸው ጥሎ ማለፍ ይጫወታሉ። የጥሎ ማለፍ አሸናፊዎች ከ1 እስከ 8 ከወጡት ጋር በጥሎ ማለፍ ጨዋታዎች ይገናኛሉ ማለት ነው። ጥሎ ማለፍ ጨዋታዎች ላይ ከደረሱ በኋላ አስቀድሞ የነበረው format ይቀጥላል ማለት ነው። አንድ ጨዋታ በአንዱ ሜዳ፣ ቀጣዩን ጨዋታ ደግሞ በሌላኛው ሜዳ ይደረግና ልክ እንደዚህ ከዚህ ቀደም እንደነበረው አሸናፊው ወደ 16 ውስጥ ይቀላቀላል ማለት ነው። በዚህ መልኩ ነው ጨዋታዎች የሚደረጉት። ጥሎ ማለፍ ውስጥ ሩብ ፍጻሜ ውስጥ ይቀላቀላል ማለት ነው። በዚህ መልኩ ይደረጋል። ከ25ኛ በታች ያሉት ክለቦች ደግሞ ይባረራሉ ማለት ነው ከውድድሩ። በአጠቃላይ ዩሮፓ ሊጉ ላይም አይጫወቱም። ከዚህ አስቀድሞ ሶስተኛ ደረጃን ይዘው ያጠናቀቁ ክለቦች ወደ ዩሮፓ ሊጉ የሚገቡበት እድል ነበራቸው። በዚህኛው format ግን ከ25ኛ በታች፣ 25ኛ እና ከዛ በታች ያሉ ክለቦች ይባረራሉ ማለት ነው፣ ከውድድሩ ውጭ ይሆናሉ። ከዚህ በኋላ ከቀድሞ format ጋር ተመሳሳይ ሆኖ ይቀጥላል። አራት ቋቶች አሉ። ቅድም እንዳልኳችሁ አንድ ቡድን ከሁሉም ቋቶች ሁለት ሁለት ክለቦችን ይገጥማል። ከእያንዳንዱ ምድብ ካሉት አንዱን ቡድን በሜዳው አንደኛውን ደግሞ ከሜዳው ውጭ ይገጥማል። አንዳንድ ጊዜ ብቻ ነው ክለቦች የሚጫወቱት። ከዚህ ቀደም ሲደረግ እንደነበረው የደርሶ መልስ ጨዋታ በምድብ ላይ አይኖርም ማለት ነው። ይህም አንድ ክለብ ከበርካታ ክለቦች ጋር፣ አስቀድሞ ስድስት ጨዋታዎች ነበሩ የሚደረጉት። አሁን ከተለያዩ ስምንት ክለቦች ጋር ይጫወታል። ስምንት ጨዋታ ይኖረዋል ማለት ነው። ማንኛውም የአውሮፓ ቻምፒየንስ ሊግ ላይ የሚሳተፍ ክለብ ስምንት ጨዋታዎችን ያደርጋል። ስምንት የተለያዩ ክለቦችን ስለሚገጥም በ league phase ላይ እንኳን የተለያዩ ሀገራት ላይ ሄዶ ጨዋታዎችን፣ የተለያዩ ሊጎች ላይ ጨዋታዎችን የማድረግ እድል ይኖረዋል ማለት ነው። ከእያንዳንዱ ምድብ ካሉት ምድብ ጋር እንደዚህ አንዱን በሜዳው አንዱን ከሜዳው ውጪ ይገጥምና ደረጃቸው ይወጣል ማለት ነው። እድለኛ መሆን ይጠይቃል ነጥቦችን ለመሰብሰብ። በሜዳ አንድ ቡድን ብቻ ስለሚያደርግ በሜዳ የሚያደርገው ከማን ጋር ነው፣ ከሜዳ ውጭ የሚጫወተው ከማን ጋር ነው የሚለው በጣም ወሳኝ ነው። ለምሳሌ በሜዳው ከጠንካራ ቡድን ጋር የሚያደርግ ክለብ የተሻለ እድል ይኖረዋል ከሜዳ ውጭ ከሚያደርግ ይልቅ ማለት ነው። በአቋማቸው ከሌሎቹ ትልልቅ ክለቦች ዝቅ የሚሉ ክለቦች ደግሞ ጋር ከሜዳ ውጭ ሲጫወት አንድ ክለብ የተሻለ የማሸነፍ እድል ይኖረዋል እና ሁለቱንም ጨዋታዎች የማሸነፍ እድል፣ አጠቃላይ አብዛኞቹን ጨዋታዎች የማሸነፍ እድል ይኖረዋል። የጨዋታዎቹም ቁጥር አስቀድሞ ከነበረው ከ125 ወደ 189 ከፍ ይላል ማለት ነው። በዚህ መሰረት የፍጻሜ ተፋላሚዎች 17 ጨዋታዎችን ለማድረግ ይገደዳሉ ማለት ነው። አንድ ሊግ ላይ የሚጫወቱ ክለቦች አይገናኙም በዚህ format። ስለዚህ በ league phase ላይ ማለት ነው። በቀጣይ knockout stage ላይ ወይም ጥሎ ማለፍ ላይ ሲገቡ ነው የሚገናኙት ማለት ነው። በቋት አንድ ሪያል ማድሪድ፣ ማንቸስተር ሲቲ፣ ባየር ሙኒክ፣ ፓሪስ ሳን ዠርማን፣ ሊቨርፑል፣ ኢንተር ሚላን፣ ዶርትሙንድ፣ አርቢ ላይፕዚሽ፣ ባርሴሎና ይገኛሉ። በቋት ሁለት ላይ አርሰናል፣ ሊቨርኩሰን፣ አትሌቲ፣ አታላንታ፣ ዩቬንቱስ፣ ቤኔፊካ፣ ክለብ ብሩዥ፣ ሻክታር እና ሚላን። በቋት ሶስት ፌይኖርድ፣ ሊዝበን፣ ፒኤስቪ፣ ዲናሞ ዛግሬብ፣ አርቢ ሳልዝቡርግ፣ ሊል፣ ሬድስታር ቤልግሬድ ወይም ስርቬና ዝቬዝዳ እንደዚሁም ያንግ ቦይስ እና ሴልቲክ ይገኛሉ። በአራተኛው በመጨረሻው ቋት ስሎቫን ብራቲስላቫ፣ ሞናኮ፣ ስፓርታ ፕራህ፣ አስቶን ቪላ፣ ቦሎኛ፣ ጂሮና፣ ስቱትጋርት፣ ስተርም ግራዝ እና ብረስት ይገኛሉ ማለት ነው። በዚህ መልኩ የዚህ የአውሮፓ ቻምፒየንስ ሊግ ውድድር ጨዋታዎች ይደረጋሉ። አርሰናል ከማን ጋር ይገናኛል? ማንቸስተር ሲቲ፣ ሊቨርፑል እና አስቶን ቪላ ከእንግሊዝ አሉ። ከጣሊያን ኢንተር ሚላን፣ ትልልቅ ክለቦች አሉ ቦሎኛን ጨምሮ። ስለዚህ ከሁለቱ ታላላቅ የስፔን ክለቦች ጋር ባርሴሎና፣ ሪያል ማድሪድ እንደዚሁም በእርግጥ አትሌቲኮ ማድሪድም ሌላ ታላቅ ክለብ ነው ጀርመን ባየር ሙኒክን ጨምሮ ሊቨርኩሰን፣ ዶርትሙንድ አለ። ሌሎች ትልልቅ ክለቦች አሉ። እነማን ይገናኛሉ እርስ በርስ የሚጠበቅ ነው። ዛሬ ምሽት 1 ሰዓት ጀምሮ ነው የዕጣ መውጣት ስነስርዓቱ የሚደረገው። በሞናኮ ሞንቴ ካርሎ ላይ ይደረጋል። ግሪማልዲ ፎረም ላይ የሚደረግ ነው።